ሰላም ቤተሰቦቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁኝ። ያው እየተማማርን ያለነው በሚጠቅሙ ቪዲዮዎች ነው። እስካሁንም እየተማማርን በጣም ብዙ ለውጥ ያመጣችሁ እህቶቼም አላችሁ። አዳዲስም ደግሞ ቤተሰቦቼ እየመጣችሁ ነው። እንኳን ወደ እናት ውለታ YouTube channel በሰላም መጣችሁ። በጣም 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 ከልብ አመሰግናለሁ። እግዚአብሔር ይውደድልኝ፣ እግዚአብሔር ያክብርልኝ። እውነት መናገር ሁሉ መግለጽ ሁሉ ይከብደኛል። እያደር ነው subscriber ኦች የምትጨምሩት፣ ቤተሰቦቼ እየመጣችሁ ነው፣ እየተማማርን ነው። Comment ላይ እያየሁኝ ነው፣ ጥያቄ መጠየቃችሁ ነው። ግን ጥያቄ የማልመልሰው እያየሁ ዝም ብዬ ሳይሆን data ዬ የምጠቀመው ኢንተርኔት በጣም የሞተ ነው። የአፋሩን ኢንተርኔት ነው የምጠቀመው። ያው አማራ ክልል አብዛኛው ቦታ ላይ ኢንተርኔት ተቋርጧል። ወደ 8 ወር ሆኖታል። ስለዚህ ትረዱኛላችሁኝ ብዬ ተስፋ አድርጋለሁ። አምጥቼ እንኳን comment ለእናንተ እየመለስኩኝ በ comment ይመልስብኛል። ስለዚህ ያየው ጠቅላላ እያደረኩ በቪዲዮ ይዤላችሁ እመጣለሁኝ። ያው እኔ ብዙ ሰርቼ አይደለም ብያቸዋለሁ፣ ግን እግዚአብሔር አምላክ ይውደድልኝ። በእውነት ምንም ቃላት የለኝም። Comment ላይ እያየው ነው፣ ለውጥ አይተናል፣ በጣም ቆንጆ ነው፣ ለውጥ አይቼበታለሁ የምትሉ እህቶች ያላችሁ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አሁንም አብሮነታችሁ አይለየኝ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። ዛሬም እንግዲህ በጣም ብዙ comment እያየሁኝ ነው። ፎሮፎር ትሉኛላችሁ፣ ፀጉሬ እየተበጣጠሰ ነው፣ ፀጉሬ በጣም ያለ እድሜ ሽበት እየመጣብኝ ነው፣ በቃ ብዙ ነገሮች ነው የምትሉኝ። ስለዚህ ለዛ መልስ ይሆናል የሚለውን ቪዲዮ ነው ይዤላችሁ የመጣሁት። በነገራችን ላይ ፎሮፎር በተለያየ መንገድ ይመጣል ብያችኋለሁ፣ ተማምረናል። ይሄ ደግሞ በጣም የሚያሳክካችሁ ደግሞ እሱ ፎሮፎር ላይሆንም ይችላል፣ ፈንገስ ወይም ደግሞ ባክቴሪያ ሊሆን ይችላል፣ ከተለያየ ነገር የሚመጣ ማለት ነው። እኔ ገጥሞኝም ስለማያውቅ ነው። ስለዚህ ፎሮፎር የምንለው ይሄ ቆዳችን ሲቆሽሽ፣ ፀጉራችን ሲቆሽሽ ዝም ብሎ የሚያሳክከን normal ነው። ሌላው ደግሞ ቆዳችን ሲደርቅ፣ የራስ ቆዳችን ሲደርቅ የሚያሳክከንም አለ። ያ ግን ምንም ነገር ብንታጠብም የሆነ ነገር ብናደርግም ቅባት ብንቀባም ከማሳከክ ወደኋላ ማይል ነገር ነው እና ያ የሚሆነው ፈንገስ ወይም ደግሞ ባክቴሪያ ነው። ለእሱ ደግሞ ተማምረናል። ቅርንፉድ አለ፣ ጅንጅብል አለ፣ በጣም የተለያየ ተልባ። ስለዚህ ከቆዳችን ላይ ሊያነሳልን የሚችል ነገር እንጠቀማለን። እንቁላልና ሎሚ፣ በጣም የተለያየ ነገሮችን መጠቀም እንችላለን። ሽበት ደግሞ ብያቸዋለሁ። ሽበትን የሚያመጣብን ቀለም አለ፣ perm አለ፣ ጄል አለ። እነዚህን ነገሮች መቀነስ አለባችሁ። አጠቃቀሙን ማወቅ አለባችሁ። የውጭዎቹ እውነት ለመናገር ሜካፕ አለ፣ የፊት ላይ የምንጠቀመው ሜካፕ እነሱ የማይጠቀሙትን ወደኛ ነው የሚልኩት ማለት ነው። ስለዚህ እኛ ስንጠቀመው አብዛኛውን ጊዜ ማቅላቱን የሆነ ውበት መስጠቱን ነው የምናየው፣ ግን side effect ኡን ደግሞ ከኋላ አናይም። በብዙ ግን በቤት ውስጥ ግን መጠቀም እንችላለን። ለምሳሌ እኔ ብዙ ነገሮችን ተጠቅሜ ፊቴን ማሳመር፣ ማሳጅ ማድረግ፣ ፊቴን በጣም ቆንጆ ማድረግ፣ ልጅ ማስመሰልም እችላለሁ። እናንተም እንደዛ ብታደርጉ በጣም ጥሩ ነው። በጣም በቀላሉ ተልባ አለ፣ ቡና አለ፣ scrub ማድረጊያ ማለት ነው። ስለዚህ እነዚህ እነዚህ ነገሮችን ተጠቅማችሁ ውብ ብታደርጉ፣ ፀጉራችሁን ደግሞ የተለያዩ ነገሮችን እየተጠቀማችሁ ከመግደል ይልቅ በራሳችሁ በቤት ውስጥ በምንጠቀማቸው፣ አሁን እንደዚህ በምንማማርባቸው ግብአቶች ብንጠቀም፣ search ብታደርጓቸው በጣም በጣም ሁሉም ነገሮች በጣም እንደውም በውድ ነው የሚሸጡት። ሁሉም የተለያዩ በተለያየ መልክ በሳሙናም በሻምፖም በቅባትም ተሰርተው በጣም በውድ ነው የሚሸጡት። እኛ እዚህ አሁን እኔ እንትን እምልላችሁ ማለት ነው፣ እናንተም የምትጠቀሟቸው ነገሮች በውድ የሚሸጡ ናቸው። ጉግል ብታደርጉ፣ search ብታደርጉ ብዙ ሚዲያ ላይ የምታዩዋቸው ብዙ ዋጋ ያላቸው ነገሮች ናቸው። የእህል የቅባት እህሎች ማለት ነው። እና የተለያዩ ነገሮችን እየተጠቀምን ለፊታችንም ለፀጉራችንም ለውጥ ማምጣት እንችላለን። ፀጉራችንም ሳይበጣጠስም ውበቱን እንደያዘ፣ እድሜያችን እንኳን ምንም ከፍ እንኳን ቢልም እንደዛው ይዘቱን ጠብቆ እንዳማረ እንዲቆይ ያደርገዋል። አሁን ወደ ቪዲዮ እገባለሁ። ያለ እድሜ ሽበት ቢመጣባችሁ ወይም ሊመጣ ቢያስብ እንዴት መከላከል እንችላለን የሚለውን በዛሬ ቪዲዮ ደግሞ እናያለን ማለት ነው። አብራችሁኝ ቆዩ። እሺ ቤተሰቦቼ፣ እንደምትመለከቱት እዚህ ጋር ጥቁር አዝሙድ አለ። ሁለት የሾርባ ማንኪያ ነው ያደረግኩት በዚህ ማለት ነው። 2 የሾርባ ማንኪያ ግን ምናልባት ከኔ በጣም ወፍራም ፀጉር፣ ለምሳሌ የኔ ወፍራም አይባልም፣ ግን በጣም ከርዳዳና ወፍራም ፀጉር ያላችሁ እህቶቼ ግን 4 ማንኪያ መጠቀም ትችላላችሁ። እኔ ግን 2 ማንኪያ ነው የተጠቀሙት አሁን ባለው ማለት ነው። ሽንኩርትም እንደዛው አንድ 6 ማድረግ ትችላላችሁ። በእርግጥ ያው ሽንኩርት ኒኮቲን አለው። ኒኮቲን ስላችሁ ኃይለኛ የሆነ power ያለው ነገር፣ የማቃጠል power አለው። ግን ለጅንጅብል ያክል እና የቅርንፉድ ያክል አይደለም። ግን ያው እኔ 4 ነው የተጠቀምኩት። እዚህ ጋር ደግሞ እሬት፣ በነገራችን ላይ እሬት ይገርመኛል። ውጭ ላይ በኢትዮጵያ እኔ አንዱን ማለት ነው ሙሉውን በኢትዮጵያ በአሁኑ እንግዲህ ወደ 1500 አካባቢ ምናምን የገዛሁት። እዚህ ግን ያው ሁሉ ነገር እንትን ነው፣ በነፃ ነው። የሬት ሳሙና አለ፣ የሬት ሻምፖ፣ የሬት ቅባት አለ። ስለዚህ ካገኛችሁ ነው፣ በአጋጣሚ ካገኛችሁ መጠቀም ትችላላችሁ ነው፣ ግዴታ አይደለም። እነዚህን ሶስቱን አንድ ላይ አድርጋችሁ ብትጠቀሙ በጣም ቆንጆ ጸጉርና እንዲሁም ደግሞ ያለ እድሜ የሚመጣ ሽበትን ወይም ደግሞ ከመጣ በኋላም ድብዝዝ እያለ እንዲሄድ ያደርገዋል ማለት ነው። ሬት ሴቴና ወንድ ያለ፣ በነገራችን ላይ ሴቴ ነው በደንብ ቆንጆ የሚባለው ይባላል። ስለዚህ በአጋጣሚ ካገኛችሁ መጠቀም ነው። ካላገኛችሁ ግን ሽንኩርቱን እና ደግሞ ጥቁር አዝሙዱን መጠቀም ትችላላችሁ። ስለ ጥቁር አዝሙድ በጣም አውርተናል። ሽንኩርትም ሽታ ነው። አብዛኞቻችሁ ለውጥ አላገኘሁበትም ያላችሁ ልሁኝ እህቶች አላቅም። እንግዲህ ሁለት ጊዜም ሶስት ጊዜም ተጠቅማችሁ ምናልባት ወይም ደግሞ የመሰላቸትም እንዲሁም ደግሞ ብዙ ጊዜ ያለመጠቀምም ሊሆን ይችላል ብዬ አስባለሁ። ግን ሽንኩርት እኔ መጀመሪያ ጊዜ ቪዲዮ ስሰራም ፀጉሬ የተበላሸ ሰዓት፣ የተነቀለ ሰዓት እውነት ሽንኩርት ነው የመለሰልኝ። እንዴት እንደሆነ አላውቅም። ሌላው አንቺ ላይ እየሰራ ሁላችንም ላይ ይሰራል ማለት አይደለም ያላችሁኝ እህቶች አላችሁ። አብዛኛውን ጊዜ ተማምረናል። መደጋገም ነው የሚሆነው። አራት አይነት ፀጉር ነው ያለን እኛ ኢትዮጵያኖች፦ ሉጫ፣ ከርዳዳ፣ ገፈሬ፣ ዞማ፣ ሉጫ ነው የኢትዮጵያኖች ፀጉር ማለት ነው። ልክ እንደ መልካችን። ስለዚህ ሉጫ ምን አይነት ፀጉር ነው የምንጠቀመው፣ ለከርዳዳው፣ ለዞማው፣ ለገፈሬው ምን አይነት ነገር ነው የምንጠቀመው የሚለው ነው። ፀጉሬ ሞተብኝ የምትሉ እህቶቼ ሉጫ ፀጉር ላይ ወይም ደግሞ በጣም damage የሆነ የሞተ ፀጉር ላይ መጠቀማቸው ነገሮች አሉ። ለምሳሌ ጥቁር አዝሙድን ብቻውን ሉጫ ፀጉር ላይ ብትጠቀሙት በጣም እየሞተ ነው የሚሄደው። ያ ማለት እየጎዳው ሳይሆን በደንብ እያለሰለሰው የማለስለስ ኃይል ስላለው ነው። ሽንኩርትን ትጠቀሙ ግን ጠንካራ እያደረገው በደንብ ጠንካራ እንዲሆን፣ ቅርንፉድ፣ ጅንጅብልንም እንደዛው ብትወስዱ ጠንካራ እንዲሆን ያደርገዋል ማለት ነው። ስለዚህ እኔ ላይ የሰራው ሌላ ቦታ ላይ አይሰራም። አላቅም እንግዲህ ያው ማለት ያው መከራከር ላይ አልገባም፣ አልከራከርም ብያቸዋለሁኝ። የሚመቻችሁ ልጆች ያው ትሰራላችሁ አብረን፣ የማይመቻችሁ ልጆች ደግሞ ያው የራሳቸው ምርጫ አለ ማለት ነው። እነዚህን እንግዲህ እነዚህንና ይሄንን አብሬ እኔ መፍጫ የለኝም። እናንተ መፍጫ ካላችሁ ግን ቀላቅላችሁ መጠቀም ትችላላችሁ። ይሄንን እኔ ፈቀፍቀዋለሁ ከዚህ ጋራ። በነገራችን ላይ ይሄንን አረንጓዴውን አትጠቀሙ። እኔ እንዳትጠቀሙ ነው የምላችሁ፣ እንዳትጠቀሙ ተሳስታችሁ። ይሄንን ማንሳት አለባችሁ። ውስጡን ነው የምንጠቀመው። ይሄ በጣም ነው ፀጉርን የሚነቃቅለው። ነቃቅሎብኝ ስለሚያውቅ ነው። በነገራችን ላይ እዛ ውጪ የተጠቀምኩት ሰዓት እኔ ብቻ ሳልሆን ሌላም ሰው ተጠቅሞት ፀጉሩን ስለነቃቀለ ነው። ስለዚህ ይሄ አረንጓዴውን ባትጠቀሙት እላለሁኝ። በነገራችን ላይ ብዙ አይደለም፣ ያው ትንሽ ነው የተጠቀምኩት። ይኸው እንግዲህ እንደዚህ ልቡን ነው የኔ ያወጣሁት፣ እንደዚህ ልጬ ማለት ነው። አሁን ፈቀፍቀዋለሁ። ይኸው እንደምታዩት እኔ በደቃቁ መፈቅፈቂያ ነው የፈቀፈቅኩት፣ እንደዚህ በደቃቁ ወገን ማለት ነው። መፍጫ ቢኖራችሁ ግን በጣም ይመረጣል። ለምን አድቅቆ ሁሉም እንዳይባክን ያደርጋል ማለት ነው። ለምሳሌ ሽንኩርቱ በደንብ እንዲደቅ ያደርገዋል። ከሌላችሁ ያው እንደኔ እንደዚህ ማድረግ ነው። እሺ ቤተሰቦቼ ይሄው እንደዚህ ጨርሻለሁ። በነገራችን ላይ መፍጫ ቢሆን ደግሞ የበለጠ በደንብ ውሃ ይወጣዋል። በዚህ ነው እንግዲህ ይህንን ወቅጠን ፈጭተን የምናቦካበት። ስለዚህ ይህንን ይኸው ማጥለያ አዘጋጅቻለሁ፣ አጠለዋለሁ። ይሄው እንግዲህ በአብዛኛው ከለሩ ያደላው ያው ወደ ሽንኩርቱ ነው፣ ግን የዛኛው ውሃ ነው የሚበልጠው ማለት ነው። አሁን ይህንን እወቅጠዋለሁኝ። ከዛ በዚህ ደባልቀን እናቦካዋለን። ምንም አይነት ውሃ አልጨመርኩኝም። አንድ ማንኪያ ውሃ እንኳን አልገባም። የሽንኩርቱና የሬቱ ውሃ ብቻ ነው። በሱ ነው የምናቦካው ማለት ነው።
በነገራችን ላይ ያው እኔ ውቅጥ ነው ያደረኩት፣ ደቋል። ግን መፍጫው ቢሆን ደግሞ ስልቅ ነው የሚያደርገው። ያው ቅባትነት አለው፣ ልክ እንደ ተልባ፣ እንደ ኑግ እንዲሁም ደግሞ እንደ ሰሊጥ ቅባትነት አለው። አሁን እንግዲህ እንደባልቅና እናቦካዋለን። በዚያ አብክተን ነው እንግዲህ ራሳችንን የምንቀባው። ያው ለእናንተ መልስ ለመስጠት ነው እኔ እጠቀመዋለሁኝ፣ ግን አሁን ግን ለአብዛኞቻችሁ መልስ ለመስጠት ነው። እንደዚህ ብትጠቀሙ በጣም በተከታታይ፣ ለምሳሌ ልትታጠቡ ስትል ነው የምትጠቀሙት። በሳምንት አንዴ ብትጠቀሙት በወር ለውጡን በደንብ ታውታላችሁ ማለት ነው። ያው እኔ ግን ፀጉሬ ላይ ምንም አይነት ነገር አልጠቀምም፣ ተጠቅሜም አላቅም። ያው እስካሁን ድረስ እንግዲህ ሽበት አልመጣም ማለት ነው። እኔ ያው የተለያዩ ነገሮችንም ስለምጠቀም ብዙ ነገሮች ያው እየተከላከሉ ነው ማለት እችላለሁኝ። ስለዚህ ምንም አሁን ይሄንን እንትን አንለውም፣ ብናጠለው ግን አይከፋም ይመስለኛል። እንደዚሁ ነው ግን ብንጠቀመው ቆንጆ የሚሆነው። ግን እኔ በደንብ ስላላደቀቅኩት፣ እናንተ ግን በደንብ ካደቀቃችሁት እንደዚሁ ብትጠቀሙት ተመራጭ ነው። ግን ፍሬነት የኔ ይሄ የደቀቀ አይመስልም፣ ትንሽ እንትን አለው። ስለዚህ ውሃው እንዳይቀርብን ነው ዞሮ። በእርግጥ በጣም ትንሽ ነው የሰራሁት፣ ግን እንደዚህ ማጥለል ትችላላችሁ። ቢደቅ ግን እንደዚሁ የምንጠቀመው ችግር የለም። ስንታጠበው ይወጣል። ልትታጠቡ ስትሉ ለምሳሌ አሁን ልትታጠቡ ነው፣ አሁን ሰዓት ልትታጠቡ ስትሉ 2 ሰዓት ሲቀራችሁ ተቀብታችሁ ከዛ ታጥባችሁ ሌላ ቅባታችሁን መጠቀም ትችላላችሁ። እመኑኝ በጣም ቆንጆ ፀጉር፣ ጠንካራ። ለምን በውስጡ እሬት አለ፣ የሬት ውሃ አለ፣ የሽንኩርት ውሃ አለ። ጥቁር አዝሙድ ደግሞ ሲያጠቁርልንና ሲያለሰልስልን፣ ያኛው ሲያጠነክርልን ምን አይነት ፀጉር ነው የሚሰጠን? በጣም ቆንጆ ፀጉር ነው የሚሰጠን። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። እንደሚጠቅማችሁ ተስፋ አድርጋለሁ። የዛሬ ቪዲዮ ይሄንን ይመስላል። በሌላ ጠቃሚ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። በነገራችን ላይ ሽታው ጥቁር አዝሙድ እንጂ ዝንጅብል እንትን የሽንኩርቱን ሽታ አላወጣውም። ያው already እሬቱ አይሸትም። ያው ትንሽ የሚረብሸን ሽንኩርቱ ነበረ። ጥቁር አዝሙዱ cover አድርጎታል። ስለዚህ አይሸትም። የሽታው ነገር እንዳያሰጋችሁ ብዬ ማለት ነው። ስለዚህ ለወር በ7 ቀን የተጠቀማችሁ ለወር ብትጠቀሙት በጣም ትልቅ ለውጥ ታመጣላችሁ። ያላችሁበት ሰላማችሁ ይብዛልኝ።